ደስ ይበልሽ ያለውን በደግ ትወልጃለሽ ስሙን አማኑኤል ትይዋለሽ።
ተወደደም ተጠላም እነ ዶክተር እነ ኢንጂነር ከእግዚአብሔር ጋር አያገናኙ ነው።
ጊዮርጊስ ሐነጻ ልዑል ሐነጻ ልዑል ሐነጻ።
ፒራሚዱን ጣዖቱን እኮ አናመልክም። የእኛ አምላክ እኮ የእስራኤል አምላክ ነው።
ሐመልማለ ወርቅ ሐመልማለ
እነሆ ከ52 ዓመት በኋላ የሰማዕቱ የቅዱስ ጊዮርጊስ የቃል ኪዳኑ ታቦት ወደ መንበረ ክብሩ ለመመለስ በጉጉት እየጠበቅን ከቆየን በኋላ የሰማዕቱ የቃል ኪዳኑ ታቦት በአባቶቻችን አማካኝነት በዝማሬና በእልልታ ታጅቦ መጣ። እኛም ደስ አለን፣ አብረንም በዝማሬ እግዚአብሔርን አመሰገን።
የካው ሚካኤል አባት አግኝቻለሁ። እንግዲህ ዓለም ትቼሻለሁ፣ እንግዲህ ዓለም ትቼሻለሁ።
ያኖሩ ነበር ደጓደር እኔም አንድ ቀን ቢሳተኝ
እንኳን መጣችሁ፣ እንኳን ቆያችሁ፣ ለዛሬው በዓል አደረሳችሁ። ዛሬ ነው ቀኑ መፈወሻችሁ። አፈ ነቢያት ቃላት ተሰምቶ በስድስተኛው ወር ገብርኤል ተልኮ ለድንግል ማርያም አበሰራት እኮ። ማርያም ድንግል ደስ ይበልሽ፣ ያለውን በድንግል ትወልጃለሽ፣ ስሙን አማኑኤል ትይዋለሽ። አንቺን የሚወጣ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ማዳይ ወዳዬ ማርያም ማዳዬ የተዋሕዶ ልጅ እልል በይ። አበባዬ ሆይ፣ አበባዬ ሆይ፣ ኢትዮጵያዊቷ ንግሥተ ሳባ እናት ማክዳ ጥበቡን ይዛ ሄዳ ሰለሞን ጋር እንቆቅልሹን ልትፈትነው አስቀምጣ አበባ መዓዛ የሚሸት የቱ ሰማዕቱ ጊዮርጊስ ያደረብሽ የጀርባ ሃይማኖት የለዮለሽ እነ ሀብትዬ የሞሉብሽ የጸሎት ስፍራ ኢትዮጵያ ነሽ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የተዋሕዶ ልጆች እንደምን ሰነበታችሁ? እንደምን ከረማችሁ? ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። እንደሚታወቀው ይህ ሚዲያ ያልነቁትን እያነቃ የነቁትን ደግሞ እያጸና እነሆ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትን እያገለገለ ይገኛል። በዛሬው መርሃ ግብራችን ደግሞ እንግዲህ ከመዲናችን ከአዲስ አበባ 461 ኪሎ ሜትር ርቀት ላይ በሚገኘው በውታንቴ ቅዱስ ጊዮርጊስ ቤተክርስቲያን ተገኝተናል። እንግዲህ እዚህ ቦታ ለመድረስ ከመዲናችን ከአዲስ አበባ እስከ ደሴ ድረስ 401 ኪሎ ሜትር፣ ከደሴ ደግሞ እዚህ ውታልቴ ቅዱስ ጊዮርጊስ ቤተክርስቲያን ለመሄድ እነሆ 60 ኪሎ ሜትር መጓዝ ይጠበቅብናል። እንግዲህ በአጠቃላይ ከመዲናችን ከአዲስ አበባ እስከዚህ ለመድረስ 461 ኪሎ ሜትር መጓዝ ይጠበቅብናል ማለት ነው። እንግዲህ ይህንን ሁሉ ጉዞ ከተጓዝን በኋላ እነሆ አንጋፋው ታቦታችን በዚህ ቤተክርስቲያን በዚሁ ቦታ ላይ ከ52 ዓመት በፊት እንግዲህ ይገለገል ነበር ይህ ቤተክርስቲያን። ከዚያ በኋላ በተለያዩ ምክንያቶች እንግዲህ የቃል ኪዳኑ ታቦት ከዚህ ተነስቶ ወደ ካቦ ቅዱስ ሚካኤል ቤተክርስቲያን በዚያ ሲገለገል ቆይቷል ማለት ነው። በአሁኑ ሰዓት እንግዲህ ከ52 ዓመት በኋላ ይህ ህንጻ ቤተክርስቲያን በዚሁ ታንጾ የቃል ኪዳኑ ታቦት ለመግባት ወደ ቦታው እያመራ ይገኛል ማለት ነው። እንግዲህ ከጀርባ እንደምትመለከቷቸው የቃል ኪዳኑን ታቦት እያከበሩ እያነገሱ የሚገኙ የአካባቢው ኦርቶዶክሳውያን ወገኖቻችን ናቸው። እንደሚታወቀው በዚህ ቦታ እንግዲህ በርካታ ኦርቶዶክሳውያን አሉ፣ የእስልምና እምነት ተከታዮችም አሉ። እንግዲህ እነሱም አብረው አጅበው ይህንን የቃል ኪዳን ታቦት እያከበሩ ይገኛሉ ማለት ነው። እንግዲህ አሁን በዚሁ የቃል ኪዳኑ ታቦት ብዙ ኪሎ ሜትሮችን ተጉዞ በዚሁ ቦታ ደርሷል። እንግዲህ ከዚህ በኋላ እንግዲህ የቃል ኪዳኑ ታቦት በዚህ በአውደ ምሕረቱ ደርሷል። ከዚህ በኋላ እንግዲህ ዑደት የሚያደርግበት መርሃ ግብር ላይ ደርሰናል ማለት ነው። በዚህ የቃል ኪዳን ታቦት እንድትባረኩ እንድትቀደሱ አብሮነታችሁ አይለየን እንላለን። በድጋሜ ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ለከ ክርስቶስ እግዚእየ ወአምላኪየ ኩሎ ጊዜ።
የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 እስከ 10። አማን አማን እብለክሙ ዘኢቦአ እንተ አንቀጽ ውስተ አጸደ አባግዕ ወዐርከ እንተ ካልእ ገጽ ሰራቂ ወጉሁለያ ውእቱ። ወዘሰ እንተ አንቀጽ ይበውእ ኖላዊ አባግዕ ውእቱ። ወሎቱሰ አጻዊኒ ያርኅዎን ወአባግዓኒ ይሰምዓሁ ቃሎ ወይጼውዖን ለአባግዒሁ በበአስማቲሆን ወያወፍሮን። ወሶበ አውፅኦን ወአውፈሮን ለኵሎን የሐውር ቅድሜሆን ወይተልዋሁ አባግዒሁ እስመ ያአምራ ቃሎ። ወለነኪርሰ ኢይተልዋሁ አላ ይጐይያ እምኔሁ እስመ ኢያአምራ ቃሎ ለነኪር። ዘንተ ምሳሌ ይቤሎሙ እግዚእ ኢየሱስ። ወእሙንቱሰ ኢያእመሩ ዘይቤሎሙ። ወካዕበ ይቤሎሙ እግዚእ ኢየሱስ አማን አማን እብለክሙ አነ ውእቱ አንቀጸ አባግዕ ወኵሎሙ እለ መጽኡ እምቅድሜየ ሰረቅት ወጉሁለያ እሙንቱ ባሕቱ ኢሰምዓሆሙ አባግዕ። አነ ውእቱ አንቀጸ አባግዕ ዘበአማን። ዘቦአ ብእሲ እንተ ኀቤየ ይድኅን ወይበውእ ወይወፅእ ወይረክብ ምርዓየ። ዘየአምን በወልድ ቦ ሕይወት ዘለዓለም። እግዚኦ
ኢየሩሳሌም በሕዋረ ሰሎሞን እንዘ ይገብር መንክረ። አንሶሰወ ኢየሱስ ኢየሩሳሌም በሕዋረ ሰሎሞን እንዘ ይገብር እንዘ ይገብር።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። እስከ 19 እንዲህ ይላል። ወበጺሖ እግዚእ ኢየሱስ ደወለ ቂሳርያ ዘፊልጶስ ተስእሎሙ ለአርዳኢሁ እንዘ ይብል መነ ይብልዎ ሰብእ ለወልደ እጓለ እመሕያው? ወይቤሉ ቦ እለ ይብሉከ ዮሐንስሃ መጥምቀ ወካልኣን ይብሉከ ኤልያስሃ ወመንፈቆሙ ይብሉከ ኤርምያስሃ ወእመ አኮ አሐዱ እምነቢያት። ወይቤሎሙ አንትሙኬ መነ ትብሉኒ? ወአውሥአ ስምዖን ጴጥሮስ ወይቤ አንተ ውእቱ ክርስቶስ መሲሕ ወልዱ ለእግዚአብሔር ሕያው። ወአውሥአ እግዚእ ኢየሱስ ወይቤሎ ብፁዕ አንተ ስምዖን ወልደ ዮናስ፣ እስመ ሥጋ ወደም ኢከሠተ ለከ አላ አቡየ ዘበሰማያት። ወአንሰ እብለከ ከመ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ አናቅጸ ሲኦል ኢይክልዋ። ወእሁበከ መራኁተ ዘመንግሥተ ሰማያት። ዘአሰርከ በምድር ይኩን እሱረ በሰማያት ወዘፈታሕከ በምድር ይኩን ፍቱሐ በሰማያት። ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ይቤ እግዚእ ለአርዳኢሁ። እግዚኦ መሐረነ ክርስቶስ። መሐረነ ክርስቶስ። መሐረነ ክርስቶስ።
ኵሉ ዓለም አምላክነ። ወቡሩክ ወልድ ዋሕድ ዘተወልደ እማርያም ቅድስት ድንግል ለመድኃኒተ ዚአነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ። ወቡሩክ ወልድ ዋሕድ ዘተወልደ እማርያም ቅድስት ድንግል ለመድኃኒተ ዚአነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቅዱስ ጸጋሁ ለእግዚአብሔር የሀሉ ምስሌክሙ።
ምስለ መንፈስከ።
አእኵትዎ ለአምላክነ።
ርቱዕ ይደሉ። ንሴብሐከ እግዚኦ ንዌድሰከ። እግዚኦ።
ወበእንተ ፍቁር ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም።
አሜን።
አሜን። ያለውን በአሚነ ሥላሴ እንዲያጸናን፣ ያላመኑትን ወደ አሚነ ሥላሴ እንዲመልስልን።
አባታችን ሆይ።
ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ፣ ለአባቶቻችን ሐዋርያት ሥልጣነ ክህነትን የሰጣቸው፣ በማወቅ ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ ቅዱስ ቦታ የተሰበሰባችሁ ወንዶቹም ሴቶቹም በየስማችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ከኃጢአት ማሰሪያ የተፈታን ነፃ የወጣን ለመንግሥተ ሰማያትም የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን እንለምነው። ስለ እናቱ ስለ እናታችን ስለ ድንግል ማርያም ብሎ ይቅር ይለን ዘንድ እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንለምነው። ጌታዬ መድኃኒቴ ኢየሱስ ክርስቶስ የእኔንም የሕዝቡንም በደል ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ።
በደቡብ ወሎ ሀገረ ስብከት በወረኢሉ ወረዳ ቤተ ክህነት ስር የሚገኝ ሲሆን ውታንቴ ቅዱስ ጊዮርጊስ ገዳም የስፍራው መጠሪያ ነው። ስትመለከቱት እንደነበረ ሁሉ የቃል ኪዳኑ ታቦት እነሆ ከ52 ዓመት በኋላ ወደ መንበረ ክብሩ ተመልሶ አዲስ ወደ ተሰራው ቤተ መቅደስ ገብቷል። በዚህ ደስ እያለን የማለዳውን መርሃ ግብር ለማየትና አብረን በዓሉን ለማክበር እየጓጓን ፀሐይ ስፍራዋን ለቃ በምሽት ተሸንፋለች። ሌሊቱን በማህሌት በሰዓታት አደርን። የሰማዕቱ የቅዱስ ጊዮርጊስን የቃል ኪዳን ታቦት ለማክበር እየጓጓን ጎህ ቀደደ። ጨለማው በብርሃን ተተካ። እነሆ የቅዳሴው መርሃ ግብር ተጠናቆ ይኸው ሰማዕቱን ለማንገስ በቅተናል።
ክርስቲያን ሃሌሉያ። ለቤተ ክርስቲያን ሃሌሉያ።
ሐነጻ ልዑል፣ ሐነጻ ልዑል፣ ሐነጻ ልዑል፣ ሐነጻ ልዑል፣ ሐነጻ ልዑል፣ ሐነጻ ጊዮርጊስ ሐነጻ ልዑል፣ ጊዮርጊስ ሐነጻ ልዑል፣ ጊዮርጊስ ሐነጻ ልዑል፣ ጊዮርጊስ ሐነጻ ልዑል፣ ሐነጻ ልዑል፣ ሐነጻ ልዑል፣ ሐነጻ ልዑል፣ ሐነጻ ልዑል ጊዮርጊስ፣ ሐነጻ ልዑል ጊዮርጊስ፣ ሐነጻ ልዑል ጊዮርጊስ፣ ጊዮርጊስ ሐነጻ ልዑል፣ ሐነጻ ልዑል፣ ሐነጻ ልዑል፣ ሐነጻ ልዑል፣ ሐነጻ ልዑል፣ ሐነጻ ልዑል፣ ሐነጻ ልዑል ጊዮርጊስ፣ ሐነጻ ልዑል ጊዮርጊስ፣ ሐነጻ ልዑል ጊዮርጊስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህር ቆሞስ አባ ለይኩን ወንድፍራው የደቡብ ወሎ ሀገረ ስብከት ዋና ስራ አስኪያጅ፣ እኛንም ዛሬ አገልጋዮቹን አዘው ይዘው የመጡ አባታችን፣ መምህር ዕዝራ ሞገስ የወረኢሉ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የዚህ አካባቢ ምዕመናን በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ክብርና ምስጋና ይግባው። አሁን ብዙ አልናገርም፣ የምናገረውን ግን ተከታተሉኝ። ሐዋርያው ጳውሎስ ምን ይላል? ጸልዩ ሊተ አኀውየ ከመ ይሩጽ ቃለ እግዚአብሔር ውስተ ልብክሙ ይላል። የእግዚአብሔርን ቃል ለመናገር ወንድሞቼ፣ እኔ እንድናገር እናንተ እንድትሰሙ፣ በእኔ ላይ አድሮ መንፈስ ቅዱስ መልእክት እንዲያስተላልፍ፣ በእናንተ ላይ ደግሞ አድሮ የተማራችሁትን በልቦናችሁ ይዛችሁ ወደ ስራ እንድትቀይሩት በመጀመሪያ ጸሎት ያስፈልጋልና ወንድሞቼ ጸልዩልኝ ይላል። ብዙ ጊዜ በስብከት መግቢያ እንደዚህ ያለውን ቃል ይናገራል። ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ የግሪክ ሰዎች ጥበብን ይፈልጋሉ፣ እኛ ግን የምንፈልገው የነፍስም የሥጋም ድነት የሆነውን ኢየሱስ ክርስቶስን ነው እያለ ምዕመናንን ሲያስተምርበት በነበረው ቃሉ ዛሬም ያሉ መምህራን የሚናገሩት የሚያስተምሩትን ቃል ጽፎ አስተምሮ ያለፈልን ሐዋርያው ጳውሎስ ይህን ይናገራል። አሁን ወደ ትምህርት ስመጣ የዛሬውን በዓል የዛሬውን ቀን በማስመልከት አሁን ወደ ትምህርት ለመግባት እያሰብኩ ነው፣ እየፈለግኩ ነው፣ እየገባሁ ነው። ተከታተሉ። አኮ አንተ ዘትነድቅ ሊተ ቤተ ለስምየ አላ ወልድከ ዘወፅአ እምሐቌከ ውእቱ ይነድቅ ሊተ ቤተ ለስምየ። ይህንን የተናገረው ነቢዩ ዳዊት በዚህ ዓለም ሲኖር ልበ አምላክ ብለው የቤተ ክርስቲያን ሊቃውንት ልበ አምላክ ብለው አውጥተውለታል፣ ሰይመውታል። አምላክ ለሰው ልብ የሚሰጠው አምላክ ልብ የለው ሆኖ ሳይሆን የሚናገረው የፈጣሪውን ፈቃድ፣ የአምላኩን ፈቃድ፣ የፈጣሪውን ሐሳብ ስለሆነ ልበ አምላክ ተብሏል ዳዊት። ዳዊት የፍጡሩ ስም ነው። እንደገና ድርሰቱም ዳዊት ተብሏል። ዛሬ አባቶቻችን በአንገታቸው በደረታቸው የሚጸልዩበት፣ አጋንንትን የሚያባርሩበት፣ ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ የሚባለው በምድርም በሰማይም ምድራውያን ካህናት ሰማያውያን መላእክት በዳዊት አንደበት ያመሰግናሉ የሚባለው ዳዊት የነቢዩ የደራሲው ስም ሲሆን ድርሰቱንም አባቶቻችን ዳዊት ብለው በሱ ስም ሰይመውታል። እሱ የደረሰውን ማለት ነው። ዳዊት እንደው በቀላሉ ለሶስት ለአራት ነገር ያገለግላል። አንደኛው ለትምህርት ያገለግላል። ሕፃናት እንዲማሩበት፣ እግዚአብሔርን እንዲፈሩ፣ የእግዚአብሔርን ቃል እንዲያውቁ ከውዳሴ ማርያም፣ ከመልእክተ ዮሐንስ፣ ከንባብ ቀጥለው የኢትዮጵያ ሊቃውንት ዳዊት ያስተምሩናል። እንግዲህ ለካህናቱ ለዲያቆናቱ ድሮ እናቶቻችን ሳይቀር ዳዊት ይደግሙ ነበር። አንደኛ ለትምህርት፣ ሁለተኛ ለምስጋና፣ ሶስተኛ ደግሞ በዚህ ዓለም ሰው ሲሰራ ኑሮ በነፍሱ ሲጠራ ለፍታት ለጸሎተ ፍታት አባቶቻችን ይጠቀሙበታል። ግቢ ነፍሴ ውስተ ዕረፍትኪ፣ ነፍሴ ወደ ዕረፍትሽ ግቢ፣ እስመ እግዚአብሔር ረዳእኪ፣ እግዚአብሔር ረድቶሻልና። ዘጻመወ በዓለም የሐዩ ለዝሉፉ፣ በዚህ ዓለም የወጣ የወረደ ለዘላለም ያልፋል። ከሚታየው ዓለም ወደማይታየው ዓለም ይሄዳል፣ ከሚያልፈው ዓለም ወደማያልፈው ዓለም ይሄዳል እያሉ እግዚአብሔርን የሚማልዱበት፣ ነፍስ እንድትማር ለነፍስ መስዋዕት ለነፍስ ጸሎት የሚያቀርቡበት ስለሆነ ለዚህ ያገለግላል ማለት ነው። አሁን ወደ ታሪኩ ስገባ ነቢዩ ዳዊት በጽድ በዝግባ ቤት በተሰራ ቤት ሲኖር፣ አሁን ጽድ ዝግባ ማለት እንደ ዛሬ ቤላ ቤት ማለት ነው። ደረጃውን የጠበቀ ቤት ማለት ነው። የዚያን ጊዜው ቋንቋ አባቶች የጻፉልን በጊዜው የነበረው ስልጣኔ ይሄ ስለነበር ነው። ተቀምጦ ሳለ ነፍስ አባቱ ምንም አዋቂ ቢሆን ለአዋቂ ነፍስ አባት ያስፈልገዋል። የሚመክረው የሚያስተምረው። እኔ ካህን ነኝ ነፍስ አባት አያስፈልገኝም አይባልም በቤተ ክርስቲያን። እኔ መምህር ነኝ ነፍስ አባት አያስፈልገኝም አይባልም። እኔ ነቢይ ነኝ ነፍስ አባት አያስፈልገኝም አይባልም። በሰው መመከር መማር ግድ ስለሆነ ነገስታቱ፣ ጳጳሳቱ ነፍስ አባት አላቸው። ከዚያ በኋላ ሊጠይቀው ሲሄድ አዝኖ አየው። ነቢይ ነውና የውስጡን ተረዳ። እኛ ዛሬ ሰውን አይተን በፊቱ ነው የምናውቀው። መጽሐፍ ግን እንዲህ ይላል፣ እምከመ ይትፌሣሕ ልብ ይበርህ ገጽ፣ እምከመ ይደምን ልብ የሐስር ገጽ። ልብ ሲደሰት ፊት ይበራል፣ ልብ ሲያዝን ደግሞ ፊት ይጨልማል ብለው አባቶቻችን ነቢያት ስለሆኑ ሳይነገራቸው ያውቃሉ። ነቢያት ማለት ሳይነገረው የሚያውቅ ነው። ምነው አዝነሃል ነቢዩ ዳዊት? እግዚአብሔር ካንተ ጋር አድሮ እስራኤልን እያስተዳደረ ነው። እግዚአብሔር ካንተ ጋር አድሮ እስራኤልን ሰላም አድርጎልሃል። እግዚአብሔር ካንተ ጋር አድሮ ሳኦልን ገድሎ አንተን አንግሶሃል። ምን ያሳዝንሃል አላለና ጠየቀው። ዛሬ እኛ የምናዝነው የምንበላው ስናጣ፣ ጎረምሳው ሚስት ሲያጣ፣ ወጣቱ ሴት ደግሞ ባል ሲያጣ፣ ቤት ሲያጣ፣ ስራ ሲያጣ ነው። ዳዊት ግን የሚያዝነው እኔ በዚህ እየኖርኩ ታቦተ ጽዮን፣ እንግዲህ ታቦተ ጽዮን ከነበረችበት ቦታ 30 ፊሪዳ እያረደ እየዘመረ እስከ መነነቶ ሜልኮል፣ ሜልኮል እስከምትንቀው ለታቦት ለምን ይዘፍናል እያለች ለምን ያመሰግናል እያለች እስከምትንቀው ታቦተ ጽዮንን ይዞ በድንኳን ነበር ያስቀመጣት። እኔ በዚህ ቤት እኖራለሁ፣ ታቦተ ጽዮን በድንኳን ተቀምጣለች፣ በዚህ ነው የሚያዝነው አለው። ለምን አትሰራም አለው ነቢዩ። ዋናው ትምህርት እዚህ ላይ ነው ምእመናን። ለምን አትሰራም? ሀብት አለህ፣ እውቀት አለህ፣ ስልጣን አለህ፣ ገንዘብ አለህ። ይሄ ካለ ቤት ለመስራት መቼም አያስቸግርም። አንዳንዱ እውቀት ሲኖረው ገንዘብ እያጣ ነው። አንዳንዱ ደግሞ ገንዘብ ቢኖረው እውቀት እያጣ ነው። በዓለም ላይ እንደው ፈላስፋን ምን ይላሉ? በዓለም ላይ የገንዘብ ድሃ የለም የእውቀት ድሃ ነው እንጂ ይላሉ በጣም የተማሩ ሰዎች። እውቀት ሀብት ያለው ከቅንጭላት ነው። ቅንጭላት ያለው ሰው ሀብት አያጣም እያሉ አሁን ፈላስፋዎች ሲናገሩ እንሰማለን። ታዲያ ገንዘብ አለኝ ተብሎ እውቀት አለኝ ተብሎ የእግዚአብሔር ቤት እኮ አይሰራም ያለ ጸሎት፣ ያለ እግዚአብሔር ፈቃድ፣ ያለ ሱባኤ አለው። ከዚህ በኋላ ይህን ሲለው ታዲያ ሱባኤ ለምን አንገባም አለውና ናታን ከአንድ ዋሻ፣ ዳዊት ከአንድ ዋሻ። ሱባኤ ማለት ከሰው መለየት፣ የሚበሉትን ነገር መቀነስ፣ ከእንቅልፍ መቀነስ፣ ቆሞ ማደር፣ ምግብን በመጠኑ ለቁመተ ሥጋ ያህል መብላት፣ ከሰው መለየት፣ ጫካ መግባት።
የሚመቸውን ነገር ትቶ ወደ ገዳም ወደ ዋሻ መግባት ማለት ነው። ከዚያ ገብቶ ሲጸልዩ የቤተ መቅደሱ ነገር ለናታን ተገለጸለት። የእግዚአብሔር ሰው የመሆን ነገር ደግሞ ለዳዊት ተገለጸለት። መቼም ሰው ሱባኤ ገብቶ ዝም ብሎ አይመጣም። ከጠነከር ከጸና እግዚአብሔር አንድ ምልክት ያሳያል። ከዚያ በኋላ ከሱባኤ ወጥተው ሲነጋገሩ ነፍስ አባቱና ነቢዩ ዳዊት ማለት ነው። ዛሬ እኛ ከነፍስ አባቶቻችን ጋር እንዴት ነው የምንቀርበው? አንዳንድ ጊዜ እንደ የበዓለ 50 መጨረሻው አካባቢ የስቅለት እንቀርባለን። ያን ጊዜ ስንቀርብ አባቴ እንደ በኋላ እናገረዋለሁ፣ የምነግራችሁ ነገር አለ። እኛ የምንናገረው አሌ ለክሙ እለ ገበለ ትውጡ ወጻጡተ ትለጥፉ ይላል ወንጌላዊው ማቴዎስ ሲናገር። እና ምንድን ማለት ነው? ወደ ነፍስ አባቶቻችን ስንቀርብ ገልጸን አንናገርም። አንድ ሰው ቅዳሜ ቅዳሜ እየሄደ አባቱን አባቴ ይፍቱኝ ይላቸዋል። ምን አድርገህ ነው ይሉታል ነፍስ አባቱ። ነው ቅዳሜ ዘወትር ትናዘዛለህ፣ ገመድ ሰርቄ ይላቸዋል። ቅዳሜ መጥቶ ይፍቱኝ ይላቸዋል። ምን አድርገህ ነው ገመድ ሰርቄ? ገመድ የምትሰርቀው ልትታነቅበት ነው? ምን ልታደርገው? አሉና ቄሱ ብልህ ናቸው። አይ አባቴ በሬ ሰርቄ የምገትትበት ነው አላቸው ይባላል። በሬውን ሳይናገር ገመዱን እየተናገረ ማለት ነው። እንደዚህ ነው የኛ ንስሐ። ዳዊትና ናታን ግን ፊት ለፊት ቀረቡና ሲነጋገሩ እኔ እንዲህ ተገለጸልኝ አለው። እኔ እንዳላበዛው እንጂ ቤተ መቅደሱን እግዚአብሔር የሚያድርበትን ቤት አንተ አትሰራልኝም። ምክንያቱም እግዚአብሔር ሲነግረኝ አለው ብዙ ደም አፍስሰሃል፣ ብዙ ሴቶች ደፍረሃል። ያንን ለመናገር ወደ ኋላ ጊዜ ካገኘው እናገራለሁ። ብዙ ሴቶች አግብተሃል። በዚህ ምክንያት ቤቱን እንዲሰራ እግዚአብሔር አልፈቀደልህም። ግን አለው በኋላ ዘመን ከአብራክህ የሚወለድ ሰሎሞን የሚባል ልጅ ይወለዳል። ወይከውን ሰላመ በመዋዕሊሁ፣ በዘመኑም ሰላም ይሆናል። አልቦ እምቅድሜሁ ወአልቦ እምድኅሬሁ። ይህን ዓለም በማስተዳደር በመምራት በጥበብ እሱን የሚያህል ሰው እሱን የሚያህል ንጉሥ አይነሳም፣ ወደፊትም የለም ወደ ኋላም የለም አለ። መቼ ነው ያለው? ገና ሰሎሞን ሳይወለድ ዳዊት ሱባኤ ገብቶ ማለት ነው። ወገኖች ዛሬ እኛ እንኳን ልጆቻችን ከወለድን በኋላ ጸባያቸውን እናውቃለን። አብረውን እየኖሩ ጸባያቸውን እናውቃለን። ሴቲቱ ምንም ነገር ሳይኖራት የ1000 ብር ጫማ አድርጋ ስትመጣ ማን ገዛልሽ? ምንድነው ስራሽ እንላለን። ወንዱ እንደ ቀበሮ ጠጉሩን አሳድጎ ቀለም ቀብቶ ሲመጣ ይሄ እንኳን ለዚህ አካባቢ ይስማማል። እንደ ቀይ ቀበሮ አለ ማለት ፈረንጅ ከውጭ ሀገር ይመጣ ነበር። ዛሬ ግን አዲስ አበባ መመለስ ይችላል። ለምን? ወጣቱ ጠጉሩን ቀይ ቀለም ተቀብቶ ስለሚያየው እንደ ቀይ በቃ አንጨፍሮ ይታያል ማለት ነው። እንደ ቀይ ቀበሮ። እና ድሮ ነገስታቱ ጠጉራቸውን ቢያሳድጉ ኃይለ እግዚአብሔር እያደረጋቸው ነው። ዛሬ ግን ለቅማል ማደሪያ ይመስለኛል። ያው በቅባት እየተንከባከበ ይመስለኛል እንጂ ዝም ብሎ ከጨጎረ ሌላ ነገር ያመጣል። ከዚያ የልጁን ጸባይ አወቀ፣ እግዚአብሔርን አመሰገነ። እኔ እሰራለሁ ብዬ ነበር፣ ለእኔ አልተፈቀደም። ለእሱ ደግሞ ምን ተገለጸለት ለዳዊት? በኋላ ዘመን ክርስቶስ ሰው ይሆናል፣ ስጋ ይለብሳል፣ ስጋ ለብሶ በዚህ ዓለም ይመላለሳል፣ ያስተምራል የሚለው ቃል ተገለጸለት። በብዙ እንዳልናገረው ጊዜው ስለሚያጥር ነው። ከዚህ በኋላ ሰሎሞን ተወለደ። እንደ ባጭሩ ለመናገር ሰሎሞን ተወለደ ከማን? ከዳዊት። እንግዲህ ልጅ ሲወለድ አባቱን የሚመስል ልጅ ጥሩ ነው። ከተቻለ አባቱን የሚመስል ደግሞ ከበለጠ ከአባቱ የሚበልጥ የአባቱን ስራ የሚሰራ። መውለድ እኮ አንድ ቀን ነው። መትከል እኮ አንድ ቀን ነው። ተንከባክቦ ማሳደግ፣ ማስተማር፣ ሕገ እግዚአብሔር መምራት፣ ወደ እግዚአብሔር ቤት እንዲመጣ ማስተማር፣ መምከር፣ መንፈሳዊ ማድረግ ግን ከወላጅ ከእናት ከአባት ይጠበቃል። ለምሳሌ ከማን? ዮካብድ እንኳን ግብፅ ሀገር በስደት ኑራ ፈርዖን እየተጫናት የእኛ እኮ ግብፃውያን አይደለንም፣ የግብፃውያን እኮ አምላክ አናመልክም፣ ፒራሚዱን ጣዖቱን እኮ አናመልክም። የእኛ አምላክ እኮ የእስራኤል አምላክ ነው፣ ሰማይና ምድርን የፈጠረ ዓለምን የሚመግብ አምላክ አለን። ለእሱ እንዳትገዛ በዚህ ተሰደን ብንኖር አምልኮችን የተለየ ነው እያለ ታስተምረው ነበር። እናት ማለት እንደዚህ ነው። አባት ማለት እንደ ዳዊት ነው። ልጁን ነቢይ የሚያደርግ ካህን የሚያደርግ። ዛሬ የካህኑ ልጅ ዱርዬ ሆኖ ጫት ቃሚ ሆነ።
የካህኗ ልጅ ዛሬ ሌላ ነገር እየሰራች ትኖራለች። የእኛ ክህነት ግን ምን እንደሚመስል ማወቅ አለብን። የካህን ልጅ ካህን የአባቱን አርአያ፣ የአማኝ ልጅ አማኝ መሆን ይገባዋል። ሌላ ለእኛ አይስማማንም፣ እግዚአብሔርም አይፈቅድልንም። ከእናት ከአባት መመሪያ መውጣትን መቀሰፍ ነው። የእናት የአባትን ቃል ማክበር መስማት በመጽሐፍ ቅዱስ ከብዙ ጊዜ በላይ ተጠቅሷል። አንዱን ለመናገር ያህል እድሜህ እንዲረዝም ሀብትህ እንዲበዛ የእናት የአባትህን ቃል አክብር። አዎ፣ እድሜህ እንዲበዛ በምድር ላይ እንድትኖር እናት አባትህ እንዳይረግሙህ ሁን። የእናት እርግማን ከመሰረት ይነቃቅላል፣ የአባት እርግማን ደግሞ አጥንት ይሰብራል። ይሄ ሕያው የእግዚአብሔር ቃል ነው ወገኖች። ማንም የሚጨምርበት የሚያሻሽለው አይደለም። እናት አባቱን ያከበረ ይከብራል። ሰሎሞን አባቱን አከበረ፣ የአባቱን ቃል ሰማ፣ ደብረ ጽዮን ወሰደው። እኔ እዚህ የእግዚአብሔርን ቤት እሰራለሁ ብዬ አስቤ ነበር። አስቤም አልቀረው ሱባኤ ገብቼ ነበር። ግን አንተ ሳትወለድ ሱባኤ ገብቼ ሳለ አንተ አትሰራልኝም፣ ልጅ ይሰራልኛል። ሰላማዊ ሰው የአንተን ስራ የሚወርስ፣ የአንተን ትንቢት፣ የአንተን ሀብት የሚወርስ ልጅ ይወለዳል ብሎ ነግሮኛል። ሰሎሞን ቆመ በመንበረ አቡሁ። አሁን በቅኔ ትምህርት ሰሎሞን ቆመ ቆመ እንልና በአገባብ በምስክር ሰሎሞን ቆመ በመንበረ አቡሁ ማለት ሰሎሞን በአባት ጉር ተተክቶ ነገሰ ማለት ነው። ነገሰ፣ እስራኤልን መራ ማለት ነው። ከዚያ ወሰደው አሳየው፣ የተወሰነ ማቴሪያል አቀረበለት። ከዚያ ሰሎሞን እንደነገሰ የእግዚአብሔርን ቤት መስራት ጀመረ። የእግዚአብሔርን ቤት ሲሰራ እንደ ብዙውን አልናገረው፣ በመጽሐፍ ቅዱስ የተጻፈው የመጀመሪያውን ቅድስት፣ የኋለኛውን መቅደስ፣ የፊተኛውን መቅደስ፣ ሁለተኛውን የመጀመሪያውን ቅድስት አለው፣ ሁለተኛውን መቅደስ፣ ሶስተኛውን የቅኔ ማህሌት አደረገና በመንበሩ በቅዱስ የሚሳሉትን ኪሩቤልን እንደሚናተፍ ዶሮ አድርጎ እንዲህ አድርገህ ሳል እያለ የእግዚአብሔር መልአክ እየነገረው እያመለከተው የእግዚአብሔርን ቤት ሰራ። ከሰራ በኋላ ቅዱስ ያሬድ እንዲህ ይናገራል። ወፈጺሞ ንጉሥ ሐኒጸ ቤቶ ለእግዚአብሔር ይላል። ንጉሡ ሰሎሞን የእግዚአብሔርን ቤት ከሰራ በኋላ አንሥአ አዕይንቲሁ ውስተ ሰማይ፣ ይህን ተከታተለ ወገኔ፣ ዓይኑን ወደ ሰማይ አቀና፣ ወደ ምድር ማድረግ ይችል ነበር። እግዚአብሔር የሌለበት የለም። እንዘ ላዕለ ኪሩብ ትነብር ወከርሰ ቀላያት ትሬኢ። የኢትዮጵያ ሊቃውንት የእግዚአብሔርን ልዕልና እንዲህ ብለው ተናግረዋል። በኪሩቤል ላይ ትቀመጣለህ፣ ወከርሰ ቀላያት ትሬኢ፣ በባሕር ያለውን ፍጥረታት ትመግባለህ፣ ያንንም ታስተዳድራለህ። እግዚአብሔር ማለት በዓለም ሙሉ ማለት ነው። እኔ እናንተ ከአካባቢ መጥተናል። ከአካባቢ ሰው ይፈልገን አያገኘንም። እዚህ የፈለገን ነው የሚያገኘን። እግዚአብሔር ማለት በሁሉ ቦታ የሚገኝ በዓለም የሞላ ረቂቅ አምላክ ከጠሩት ጋር የሚኖር ካልጠሩትም ጋር በረድኤት የሚኖር ማለት ነው። እና ይሄን አለና አንሥአ አዕይንቲሁ ውስተ ሰማይ፣ ዓይኑን ወደ ሰማይ አቀና፣ እጁንም በአንድ ላይ አደረገና አጨበጨበ፣ አመሰገነ። ዓይኑን አንቃርቶ ለዚህ አደረስከኝ እኔ ማን ነኝ? ቤቱን እንድሰራ፣ መቅደሱ እንዲከበር፣ ካህናት እንዲያገለግሉበት፣ በምድር ላይ ተወደደም ተጠላም ዘላለማዊ ቤታችን ቤተ ክርስቲያን ናት። አሁን በከተማ ፎቅ የሚገነቡ ሰዎች አሉ። በፎቅ ላይ ፎቅ የሚገነቡ አሉ። በዚህ አይኖሩም። ከሞቱ በኋላ እንደ ባላምባራስ እና ስልጣን ያላቸው ሰዎች አስከሬን ነው ስማቸው፣ ሬሳ ነው ስማቸው። ሬሳ የምትቀበል፣ ሬሳ የምታስተናግድ፣ እግዚአብሔር አኑሪ እስካላት ድረስ ጠብቃ የምትኖር ቤተ ክርስቲያን ናት። እና ዘላለማዊ ቤታችን ቤተ ክርስቲያን ናት ማለት ነው። በቤተ ክርስቲያን ስንመጣ አንድ ነገር ልንገራችሁ። ከልብ ነው፣ ሀልዩ ላይ ነው። ሰማያዊ ነገር ማሰብ ነው። ምድራዊ ነገር በዚህ ሰዓት በዚህ ቦታ አያስፈልግም። ለምን? ዘወትር አብሮ ስለሚኖር ማለት ነው። በቤተ ክርስቲያን ስንመጣ ንስሐ ማሰብ ነው። ወደ ካህናት መቅረብ ነው። ተወደደም ተጠላም እነ ዶክተር እነ ኢንጂነር ከእግዚአብሔር ጋር አያገናኙንም። ከእግዚአብሔር ጋር የሚያገናኙ ደካማው ካህን፣ ውዳሴ ማርያም የሚደግመው ካህን፣ ዳዊት የሚደግመው ካህን፣ ሥጋ ወደሙ የሚፈትተው ካህን፣ እግዚአብሔር ይፍታ የሚለው ካህን እኛ የሰራነውን ኃጢአት እያስወገደ የእግዚአብሔር ልጅ ያደርገናል። እና እኛ ከልባችን ከቀረብን ነው። ከቅርብ ያለ ቄስ ይባላል። አንዲት ሴትና አንድ ቄስ እንደ ቀበሌ ቤት በክፍል ይኖራሉ፣ ክፍል ለክፍል። ጧት ጧት ሴቲቱ ሰነፍ ናት።
የበላችበትን ትሪ መምህር ይባርኩልኝ ትላለች። ምን አይነት ሴት ናት? በቀን በቀን ጠዋትም ማታም ትሪ የምታስባርክ ካሉና ቄሱ ብልህ ናቸው። አንድ ቀን እንደጠረጠሩና ቁጭ ሲሉ ለካ ሴቲቱ ሰነፍ ናት። ስጋ ትበላና ትሪውን ጣል ስታደርገው በሩንም አይዘጋው ውሻይቱ መታ ትልሰዋለች። ማጠብ ያቅታትና ቄሱን ወስዳ ታስባርካለች። አንድ ቀን ቄሱ ሲመለከቱ ውሻ ስትልስ አዩ። ከላሰችው በኋላ ይዛ ስትመጣ አባቴ ትሪውን ይባርኩልኝ አለቻቸው። አይ ትሪውን ብቻ ሳይሆን ውሻይቱን አምጪና ፏ ልባርክልሽ፣ አንቺ ለማጠብም ለመንቀሳቀስም ሰነፍ ስለሆንሽ አሏት ይባላል። እና ወደ ቤተ ክርስቲያን ስንመጣ ለካህን የሚሸሸግ ነገር የለም። የብሉይ ኪዳኑ ቤተ ክርስቲያን ይህን ይመስላል ባጭሩ፣ ብዙ ታሪክም ቢኖር። የሐዲስ ኪዳኑ ቤተ ክርስቲያን ደግሞ ያ ምሳሌ ነው፣ ያ የሚያልፍ ነው። በሐዲስ ኪዳን ግን ያለው ቤተ ክርስቲያን ይህ ቤተ ክርስቲያን የእግዚአብሔር የክብር ዙፋን፣ የእግዚአብሔር ግምጃ ቤት፣ እግዚአብሔር የሚመለክበት፣ የእግዚአብሔር ስም ብቻ የሚጠራበት ተብሎ ይነገራል። ይህን ደግሞ ሲመሰርት ቅዱስ ጴጥሮስ የሚባል ደግ ደቀ መዝሙር ነበረው። ፈጣን የሆነ ተማሪ ነበረው። የነገረውን የሚሰማ የእግዚአብሔርን ቃል የሚተረጉም ተማሪ ነበረው። ከ12ቱ ሐዋርያት ከፍ ያለ ስልጣን ያለው፣ ከ12ቱ ሐዋርያት በሽምግልናም በአባትነትም በትምህርትም የሚመክር የሚያስተዳድር ማለት ነው። ሁሉም ካህን ነው። የኔ ቢጤ ካህን ብዙ አለ የማያስተምር የማይመክር ማለት ነው። ሁሉም አስተማሪ ነው። ሁሉም ይናገራል። ምላስ እንደ ከረባት ቢንጠለጠል የእግዚአብሔርን ቃል ለመናገር ግን መንፈስ ቅዱስ የቀባው ነው የሚናገረው። እግዚአብሔር የላከው ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። የቅዱስ ጴጥሮስ ሀብቱ ይሄ ነበር፣ ሐሳቡም ይሄ ነበር። አንድ ቀን ቂሳርያ በሚባል አገር ኢየሱስ ክርስቶስ ተቀመጠና ሰዎች እንደው እኔን ማን ይሉኛል የሚል ጥያቄ አቀረበላቸው። እኛም ዛሬ ካህናት ሰዎች ማን ይለናል ማለት አለብን። ያለንበት የያዝነው ስልጣን የቅዱስ ጴጥሮስ ስልጣን ነው። ማዕከላችን ቤተ ክርስቲያን ናት። ስልጣናችን እኮ ዛሬ የቅዱስ ጴጥሮስ ነው። እንደ ቅዱስ ጴጥሮስ ባያስር ባይፈታ፣ የማያስረው የማይፈታው ስልጣኑ ጎደሎነት ኖሮት ሳይሆን የእኛ ጎደሎነት በእኛ ላይ ያደረው ስልጣን ይሄን አይሰራም። ከዚያ በኋላ ማን ይለኛል ሲል ከነቢያት አንዱ ነው፣ ኤርምያስ ነው፣ ሙሴ ነው፣ ኤልያስ ነው። ወለ ይቤሉከ። እኛ እንደ አባቶቻችን መጽሐፍ ቅዱስ ሲያስተምሩ እንደ ዛሬ መጽሐፍ ባልበዛበት ጊዜ ነው። በእኛ እድሜ እንኳን ማለት ነው። መጽሐፍ ለማግኘት ብዙ ጥረት አለ። በቃል አባቶቻችን እንደ ውዳሴ ማርያም በይበልጥ አዲሱን ኪዳን እያስነበቡን እያረሙን እያጠኑ ነው የኢትዮጵያ ሊቃውንት የሚማሩት። ዘሩን በቃል እየያዙ ትርጓሜውንም በቃል እየያዙ ነው። እንደ ዛሬው አንብቦ ማለት ሰምቶ ማለት የለም ነበር። እስከ ቅርብ ሰዓት አንድ ጊዜ ተከታተሉኝ። ከዚያ በኋላ ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ፣ አንተ ውእቱ ወልደ እግዚአብሔር ሕያው አለው። ሕያው ማለት የማይሞት የማያንቀላፋ ዘላለማዊ ማለት ሕያው፣ ቅዱስ ሕያው ዘኢይመውት። ካህናቱ ታውቁታላችሁ። ይሄን ቅዱስ ሕያው፣ ቅዱስ ማለት ልዩ ማለት ነው። ሕያው ማለት ደግሞ የማይሞት፣ በለበሰው ሥጋ እንኳን ቢሞት በመለኮቱ የማይሞት ዘላለማዊ አምላክ፣ ህልፈት የሌለበት፣ ሞት የሌለበት፣ ውላጤ የሌለበት አምላክ ማለት ነው። ከፍጡራን የተለየ ማለት ነው። እና አንተ ውእቱ ወልደ እግዚአብሔር ሕያው አለው። አንተ የሕያው እግዚአብሔር ልጅ ነህ። ነቢይም አይደለህ፣ ሐዋርያም አይደለህ፣ ምድራዊ አይደለህም፣ ሰማያዊ ነህ። ሰማያዊ ብቻ አይደለህም፣ ምድራዊ ነህ። ምድራዊ ሆነህ የማትሞት ሰማያዊ ሆነህ ዘላለማዊ አምላክ አለና ከተናገረ በኋላ አንተ ኰኵሕ ብሎታል። ይህን ልናገርና ይበቃኛል። ኰኵሕ ማለት መሐንዲሶች ዛሬ የሚመረምሩት ድንጋይ እንደማለት ነው። አሁን ለግንብ የሚሆን ድንጋይ አለ፣ ለሆድ የሚሆን ድንጋይ አለ፣ እንደገና ተፈጭቶ የሚሆን ድንጋይ አለ። ኰኵሕ ማለት ጽኑ፣ ፀሐይ የማያበላሸው፣ ዝናብ የማይሸረሽረው፣ በነፋስ የማይጎዳ ዘላለም ጸንቶ የሚኖር አንተ መሰረት ነህ። በአንተ መሰረትነት ላይ ቤተ ክርስቲያን እሰራለሁ። ይህ አሁን ለኢንጂነሮቹ የተነገረ ነው። ኢየሱስ ክርስቶስ ስለ ድንጋይ፣ መዶሻ ስለሚከሰክሰው ድንጋይ፣ በወንዝ ስላለ ድንጋይ፣ በተራራ ስላለ ድንጋይ የሚናገር አምላክ አይደለም። ኰኵሕ የተባለ የቅዱስ ጴጥሮስ ትምህርት ነው። ያዝ ኰኵሕ የጠና ስለሆነ ፎቅ ቢያንጹበት መኪና ቢሄድበት የማይቀልጥ ስለሆነ የአንተም ትምህርት የጸና የተደላደለ ነው። መናፍቃን ያንተን ትምህርት መሸርሸር አይችሉም።
አይሸረሽሩትም፣ ዘላለም ይኖራል። በአንተ ትምህርት ላይ ቤተ ክርስቲያንን እሰራለሁ ካለው በኋላ የተናገረው ቃል አለ። ወለከ እሁበከ መርሐውተ ዘመንግሥተ ሰማያት። ስማ ወገኔ፣ ይሄ የካህናት ሀብት የካህናት ስልጣን። ወለከ እሁበከ፣ ለአንተ ግን አለ የመንግሥተ ሰማያት መክፈቻ ቁልፍ እሰጥሃለሁ። ዘአሰርከ በምድር፣ ካህን ያሰረው ማንም አይፈተው፣ ንስሐ ካልሆነ ማንም አይፈተው። በመውደቅ በመነሳት ካልሆነ በምድር የታሰረ ሰው ፖለቲካው ሲሻር ይፈታል። እንደገና በምድር የታሰረ ሰው በፍርድ ቤት ትእዛዝ ይፈታል። በምድር የታሰረ ሰው የተለያየ ነገር ጊዜ ገደቡ ሲደርስ ይፈታል። የካህን እስራት ግን ካህኑ ነው የሚፈታው። በምድር ያሰርከው ይሄ እኮ ለካህን ምዕመናን እንደ ልጆቻችሁን ካህን የማታረጉት ለምንድን ነው? ካህን መሆን እኮ ቀላል ነገር አለ። በዚህ ዓለም ሲኖር ዳዊት ይደግማል። የአባቴን ነፍስ የእናቴን ሕይወት ጠብቅ፣ የወገኖቼን ሕይወት ጠብቅ ይላል። ከሞትን በኋላ ደግሞ ኦ እግዚኦ አዕርፍ፣ የወገኖቼን ነፍስ አሳርፍ፣ አትክሰሳቸው፣ አትውቀሳቸው፣ ወደ መከራ አታስገባቸው፣ ነፍሳቸውን በገነት አሳርፍ እያለ ይደግማል። ካህን ሲያዩት ሰው ይመስላል፣ ስንዴ ሲያዩት እህል ይመስላል ይባላል። ክህነት ቀላል ነገር አለ። በምድር ያሰርከው በሰማይ የታሰረ ይሆናል። በምድር የፈታኸው ደግሞ በሰማይ የተፈታ ይሆናል። ይህን ስልጣን ለአንተ ሰጥቼሃለሁ ብሎታል። ለማን? ለሊቀ ሐዋርያ ለፓትርያርኩ ለሊቀ ካህናቱ ለቅዱስ ጴጥሮስ፣ እግዚአብሔር የመረጠው አማቱን ትቶ ንብረቱን ትቶ ክርስቶስን የተከተለ። ኩሎ ኀደግነ ወተለውናከ አለው። አንድ ቀን ደግሞ ማቴዎስ 19 ላይ ሁሉን ትተን ተከተል ምንተ ንረክብ? በኋላ ዘመን ዋጋችን ደመወዛችን መውጣቱ መውረዱ ማስተማሩ መጾሙ መጸለዩ መስበኩ የመስበኩ የማስተማሩ የመጸለዩ ዋጋችን ምንድን ነው? የመቀደሱ አለ። ከዚህ በኋላ የባሕርይ አምላክ ምን አለው? አንትሙሰ ትነብሩ ዲበ 12 መናብርት። ስማ፣ እናንተ በኋላ በዕለተ ምጽአት አመ ዕለተ ፍዳ አመ ዕለተ ደይን አመ ዕለተ እግዚአብሔር ምንተ ንብላ ለነፍስ እምሔሶ ለሰብእ ይላል ቅዱስ ያሬድ። አመ ዕለተ ፍዳ፣ ያ የፍዳ ቀን ሲመጣ የመከራ ቀን ሲመጣ ምንተ ንብላ ለነፍስ፣ ነፍስን ምን እንበላት? እምሔሶ ለሰብእ፣ ለሰው ይሄ በተሻለው በዚህ ዓለም ሲኖር ሶበ ይምሕር ነዳየ ወይገብር ሠናየ፣ ለነዳይ ቢራራ ቢመጸውት ቢሰጥ የተሻለው ነበር እንዳለው ያን ጊዜ አለው ኢየሱስ ክርስቶስ በ12ቱ ወንበር ላይ ትቀመጣላችሁ። ስማ ወገኔ፣ አንተ ወደ መንግሥተ ሰማያት ግባ፣ አንተ ከመንግሥተ ሰማያት መግባት አይገባህም እያላችሁ ትፈርዳላችሁ። የግልጋሎታችሁ የቅዳሴው የማሳለሙ የማጥመቁ ውጤታችሁ ያን ጊዜ ነው የሚሰጣችሁ። ምድራውያን ስላይደላችሁ ሰማያውያን ስለሆናችሁ በምድር ብዙ ሀብት የላችሁም። የሐዋርያት ሀብት ስባል እንግዲህ አጋንንት ማስወጣት። ዛሬ እኔ አጋንንት ላስወጣው ይስቅብኛል እንጂ አይወጣልኝ። ለምን? የእኔ ስራ ስለማልሰራ ማለት ነው። ይስቃል፣ ያሾፋል። አጋንንት ማስወጣት፣ ድውይ መፈወስ፣ ለምጽ ማንጻት፣ ሙት ማስነሳት። ዛሬ እንኳን ምን ልናስነሳ የታመመ ሰው ድኗል በዘመናችን። ይሄ እኮ ነው ታሪክ። በጣም እኮ የሚገርመው ነገር ይሄ ነው። የሐዋርያት ሀብት በምድር ላይ ይሄ ነው፣ ሙት ማስነሳት፣ ሰው ሁነው ተፈጥረው የአምላክን ስራ መስራት። አሁን ሙት ማስነሳት የአምላክ ስራ ነው። ለምጽ መፈወስ የአምላክ ስራ ነው። አጋንንት ማስወጣት የአምላክ ስራ ነው። ኢየሱስ ክርስቶስ ግን እንዲህ ብሏቸዋል፣ በእኔ ካመናችሁ እኔ የምሰራውን ስራ ትሰራላችሁ። አንደኛ፣ ሁለተኛ ደግሞ ከእኔ የበለጠም ትሰራላችሁ ብሎ እግዚአብሔር ስልጣን ሰጥቷል። እግዚአብሔር ያጸደቀውን ማን ይኮንናል? ስማ፣ እግዚአብሔር የሾመውን ማን ይሽራል? ሹመቱ ከእግዚአብሔር ብቻ ይሁን። ዮሐንስ የሚባል አንድ ባለቅኔ ጎንደር ይላሉ አባቶች ሲነግሩ፣ ድሮ ንጉሥ የሚሾመው በዘር ነው። ከዚያ በዘር ሲሾም ሲሾም ዮሐንስ የሚባል ተወለደ። ሲወለድ እጁ ቆራጣ ሆነ። ስማ ወገኔ፣ እጁ ቆራጣ አይሾምም ብለው ጎንደሮች ከለከሉት ይባላል። ከዚያ በኋላ እሱ ደግሞ ሱባኤ ገባ። የአባቶች ሀብት ከኔ ላይ ተቋረጠ። አሁን የካህን ልጅ እኮ ዛሬ ቀረ እንጂ ክህነቱ እንዳይቆረጥ እስከ ልጅ ልጅ ክህነት እየተላለፈ ይሄዳል፣ እየተማረ ማለት ነው። ካህኑ ካህን እየተካ፣ ካህኑ ካህን እየተካ። ከዚያ በኋላ ሚካኤል የሚባል ደብር ገብቶ ተጠርቶ መጣና ያው የእግዚአብሔር ቃል ስለማይቀር ንጉሥ አደረጉት። ቅኔ ሲቀኝ ምን አለ ይባላል። ቅኔ ሲቀኝ፣ ቅኔ ማለት ማህሌት ገብቶ ነገስታቱ ይቀኛሉ፣ ያስተምራሉ፣ ይሰብካሉ። በይበልጥ የነገስታቱ ታሪክ መንፈሳዊ ሕይወታቸው ነው የሚያዘነብለው። እነ ላሊበላ፣ እነ ይምርሃ፣ እነ ገብረ ማርያም 40 ዘመን ከሰማይ ህብስት እየወረደላቸው የሚቀድሱ የሚያገለግሉ ካህናት የነበሩባት ነገስታት ኢትዮጵያ ናት። ከዚያ ተሾመና ሲሾም ቅኔ ሲቀኝ ምን አለ? ወደ ላይ ለዓለሙ ነው። እልፈ ጊዜያተ ለእመ መከሩ አእላፍ። መወድስ ነው የሚባለው። መወድስ ማለት እግዚአብሔር ይመሰገንበት ማለት ነው። እልፈ ጊዜያተ ለእመ መከሩ አእላፍ አንተ ዘወሰንኮ ወዘሀለይኮ ኢይተርፍ አለ ይባላል። እኔ እንዳልሾም በጎንደር አካባቢ ያሉ ምዕመናን ነገስታቱ ይሄ ባላምባራሱ ምኑ መክሮ ነበር። ግን አንተ የወሰንከው አይቀርምና እኔ ንጉሥ ሆንኩ። ብዙ ጊዜ ሰው ቢመክር እኔ ከመንገሱ አልቀረሁም። እልፈ ጊዜያተ ለእመ መከሩ አእላፍ አንተ ዘወሰንኮ ወዘሀለይኮ ኢይተርፍ አለ ይባላል። እግዚአብሔር የወሰነው አይቀርም። ስለዚህ ቦታ ትንሽ ልናገር፣ ትንሽ ነው። አሁን እኔ የድሮ ታሪክ ተደገመ እላለሁ በእኔ አይምሮ። ተንታ ሚካኤል ሲሰራ አልብኮ እንጨት እየሄደ ነው። አልብኮ ማለት ለእናንተ ቅርብ ነው። በዚህ ስማ፣ ደሴ መድኃኔዓለም ሲሰራ የማውቀውን ለመናገር ነው። አልብኮ እንጨት እየሄደ ነው። በዚህ ነው አልብኮ፣ ይቅርታ፣ ደሴ ጊዮርጊስ ሲሰራ አልብኮ እንጨት እየሄደ ነው። ያ በምን? በሰው ጉልበት። እንደ ዛሬው ስማ ዶዘር ሳይኖር፣ እንደ ዛሬው ግሬደር ሳይኖር፣ እንደ ዛሬው ሴሞ ሳይኖር፣ ሴሞን ቀይ ሽብር ነው የምትሉ፣ ያ ሳይኖር ማለት ነው። እዚህ ወሎ አልብኮ ማለት ነው። ሳንቃ የሚሆን፣ በርም የሚሆን፣ መንበርም የሚሆን፣ ጣራ የሚሆን እንጨት ነበረበት። ዛሬ እንግዲህ እናንተ ታውቁታላችሁ። ከባህር ዛፍ ውጭ ሌላ ከተገኘ እንዳታዘቡ እና ይሄን አደንቅ ነበር። አሁን ደግሞ ካይ በአሁኑ ትውልድ፣ ያን ጊዜ አባቶቻችን በኃይለ መንፈስ ቅዱስ ይጓዛሉ። የሚሸከምላቸው እግዚአብሔር ነው፣ የሚረዳቸው እግዚአብሔር ነው። አማኝ ናቸው፣ ፍጹም ናቸው። ለመሳሪያነት ይቆማሉ። እግዚአብሔር በእነሱ ላይ ይሰራባቸዋል። ዛሬም እንግዲህ ምን ልናገር፣ የዛሬውን ትውልድ በእነዚያ ልክ ባላይ እንኳን ደህና ነው ለማለት እንግዲህ ዘመናዊ መምህር ሲያርም ምን ይላል? ጥሩ ይላል። እጅግ በጣም ጥሩ የሚለው ነገር አለ እና እጅግ በጣም ጥሩ ከፍተኛው ይመስለኛል። ጥሩ የሚለውን እንውሰደውና ከአካባቢ እየተሸከማችሁ ምንም እግዚአብሔር የፈቀደለት ፍጡር እንደ ድካማችሁ ዋጋ እንኳን ቢከፍላችሁ በአህያችሁ በንብረታችሁ ይሄ ለዕለቱ የምትመገቡበት የምትሰሩበት የላብ ውጤት ነው። ዋናው ዋጋችሁ ግን ከእግዚአብሔር ነው። ይሄን ማወቅ አለብን። ተሸክመን ያመጣን የተራዳን ዋጋ ከእግዚአብሔር አለ። አምጥታችሁ ይህን የመሰለ ቤተክርስቲያን ቦታው ከተሰደደ ከ48 ዓመት በኋላ ካይም ደግሞ አደራ አስቀማጭ ልክ እንደ ባቢሎን እመሰ ረሳዕኩ ኢየሩሳሌም ለትርሳኒ የማኔ፣ እስራኤል ሲወርዱ ኢየሩሳሌም አንረሳሽም ባቢሎን ብንሆን ብለው፣ ካይም ይሄ ቅርብ ነው። ይሄ ቤተክርስቲያን ቢፈርስ ቅርሱን ንብረቱን አስቀምጦ ታማኝ ሆኖ ለአሁኑ ትውልድ ማስረከብ እግዚአብሔር የፈቀደለት ወንድማችን እንግዲህ በአቅምም በአካልም አይቼዋለሁ። ትላንት እንግዲህ ካለነው ሰዎች የማይበልጥ ነው፣ ባለነው ሰው ልክ ቢሆን ማለት ነው። እግዚአብሔር የሚያድርበት አይታወቅምና እሱን አነሳስቶ እናንተን አብርቶ ይህን የመሰለ ቤተክርስቲያን ሰርታችኋል። ይህ በእውነት ታላቅ ደስታ ስለሆነ ይህን ያደረገ አምላካችን እግዚአብሔር ክብርና ምስጋና ይሁን። በጣም የማመሰግነው እዚህ ላይ ነው። እንደገና ደግሞ የተሰራው የቅዱስ ጊዮርጊስ ቤተክርስቲያን፣ ቅዱስ ጊዮርጊስ ታሪከኛ ነው። እንደው አሁን ታሪኩ ስላልሳበኝ አልተናገርኩትም እንጂ ሶስት ጊዜ ሙቶ የተነሳ፣ ዛሬ አንድ ጊዜ ታመን አንነሳ። እንደው አንዱን ልናገረው በአጭሩ ለቅዱስ ጊዮርጊስ ህዳር 7 ቀን እንደ ጊዮርጊስን ደብረ ኤድራስ ፈጭተን ብንዘራው አልሞተም። በተለያየ መከራ ብናደርስበት አልሞተም። ንዋየ ውስጡ እስከ ይትረአይ ሰተሩ በበግማድ ሥጋሁ መተሩ ይላል። ንዋየ ውስጡ አጥንቱ አንጀቱ እስከሚታይ መተርነው፣ ሰነጠቅነው፣ ፈጨነው፣ ግን አልሞተልንም አሉና አይሁድ ሲመክሩ ሰባው ነገስታት ምን አሉ? ድሃ እንፈልግና ረሃብ ክፉ ነው፣ ስጋ ለለበሰ ሰው ረሃብ አይቻልም አሉና ከአንዲት ድሃ ቤት አሰሩ። ከዚያ ሲታሰር ቅዱስ ጊዮርጊስ ሲገባ ሴቲቱን እንደገባ የምበላው እንጀራ ስጭኝ አላት። ድሃ መሆኗን አውቆ ከቤት የሌለውን ጠየቃት። ከዚያ በኋላ ሲጠይቃት እንደው በቤቴ ምንም ነገር የለም አለችው። ሂጂና ለምነሽ አምጪልኝ አላት። ስትሄድ የጊዮርጊስ አምላክ ተከትሏት ለምና መጣችና እንካ ብላ አለችው። ወዲያው እንደገባ ዲዳ የነበረ፣ ደንቆሮ የነበረ፣ ጎባጣ የነበረ ልጅ ነበረ። ስማ ጊዮርጊስ ሲገባ ጎባጣው ተቃና፣ ዲዳው ተናገረ። ከዚያ በኋላ ዲዳው እንኳን አልተናገረም፣ በኋላ ነው የሚያዝያ ጊዮርጊስ ነው። ከዚያ ስላት እነዚያ በዚያ ሲያልፉ ጊዮርጊስ ሞታ ላሉና ሲያዩ የቤቷ ምሰሶ፣ ምሰሶ እኮ ዛሬ እየጠፋ ነው። ምሰሶ ማለት ከቤቱ መሀል ቆሞ የሚቆም እንጨት ነው። የጎጆ እንጨት በዚህ አካባቢ፣ የጎጆ ቤት በዚህ አካባቢ ጠፋ። ያ ቤቷ አለምልሞ አብቦ አዩ። ይሄ ሰው ይሞታል ብንል እንደው ምሰሶውን አለምልሟል አሉና ገብተው ሲያዩ እሷ ምን አለች? አምላኮሙ ለክርስቲያን ተመስሎ ሰብአ መጽአ ኀቤየ አለች። የክርስቲያን አምላክ ሰው መስሎ እሺ ወደ ቤት የመጣ አለችና ስትለው አንሰ ኢኮንኩ አምላከ፣ እኔ አምላክ አይደለሁም፣ አላ ገብረ አምላክ አነ፣ እኔ አምላክ አገልጋይ ነኝ ብሎ ይሄን ነግሯታልና ይሄን ሰማዕት ልናከብረው፣ ልንወደው፣ ልንጠብቀው ይገባል ማለት ነው። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱስ ጊዮርጊስ አምላክ ክብርና ምስጋና ይግባው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ አባ ለይኩን ወንድፍራው የደቡብ ወሎ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር አባታችን ሊቀ ካህናት መምህር ዕዝራ ሞገስ የወረኢሉ ወረዳ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ የተከበራችሁ የሀገረ ስብከቱ የልዩ ልዩ ስራ ዘርፍ ኃላፊዎች፣ የወረዳ ቤተ ክህነቱ የተለያየ የስራ ዘርፍ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ መምህራን እንደየማዕረጋችሁ፣ አበው መነኮሳት፣ ካህናት፣ ዲያቆናት፣ እግዚአብሔር ጸጋውን ያበዛላችሁ ምእመናንና ምእመናት፣ እንዲሁም የተከበራችሁ የሰንበት ተማሪዎች በኃያሉና በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አደራችሁ? አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጋና የባሕርይ ገንዘቡ የሆነ መድኃኔ ዓለም ከጽንፍ እስከ አጽናፈ ዓለም ስሙ የተመሰገነ ይሁን። ለዚህ ለታላቅና ለተከበረ ለወልታልቴ ቅዱስ ጊዮርጊስ ቤተክርስቲያን ምርቃት ስላበቃን ልዑል እግዚአብሔር ስሙ ከፍ ይበልልን። እንዲሁም እናቱ ወላዲተ አምላክ እንዲሁም ቅዱስ ጊዮርጊስ ስማቸው የተመሰገነ ይሁን እያልኩ የህንፃ ቤተክርስቲያኑን ግንባታ ሪፖርት አጠር አድርጌ ለማቅረብ እወዳለሁ። የወልታልቴ ቅዱስ ጊዮርጊስ ቤተክርስቲያን የተመሰረተው በአፄ ዮሐንስ ክፍለ ዘመን ሲሆን በደቡብ ወሎ ሀገረ ስብከት ቀዳሚ ወይም ጥንታዊ ከሚባሉት ደብር አንዱ ነው። ከ100 ዓመታት በላይ በዚህ ቦታ ብዙ ሊቃውንትን በማፍራት ሲገለገል ቆይቶ የአካባቢው ሕዝበ ክርስቲያን እና ማህበረ ካህናቱ በኑሮ ምክንያት ወደ ካቤና ሌሎች ከተሞች በመሄዳቸው የተነሳ የአገልግሎቱ ሁኔታ በመዳከሙ በዘመኑ የነበሩት የሀገረ ስብከቱ ሊቀ ጳጳስ በወሰኑት ውሳኔ መሰረት በ1968 ዓመተ ምህረት ታቦታቱ በአቅራቢያ ወደሚገኘው ወደ ካቤ ቅዱስ ሚካኤል ቤተክርስቲያን እንዲዳለብ በተወሰነ ውሳኔ መሰረት ለ48 ዓመታት ተደልቦ የቆየ ሲሆን በጊዜው የነበረችው ቤተ መቅደስ ቤተክርስቲያን ፈራርሳ በእግዚአብሔር ቸርነት ከቤተክርስቲያኑ ይዞታ ውስጥ የተወሰነው መሬት እዚህ ዙሪያውን የቆማችሁበት ማለት ነው። የቤተክርስቲያኑ ቦታ ያረፈበት ተከብሮ የቆየ በመሆኑ ከአካባቢው ውስን ምዕመናት ውስጥ አቶ ነጋ አበራና አቶ ሰለሞን አበራ በቤተ ክርስቲያኑ ስም የቦታ ይዞታ ማረጋገጫ ካርታ በማስወጣት ሕጋዊነቱን አረጋግጠው እስካሁን ድረስ አቆይተውልናል። አካባቢው ካለው መንፈሳዊና መልክዓ ምድራዊ አቀማመጥ ስበት አኳያ በተለያዩ የቦታው ተወላጆች የቦታውን የቀደምት ታላቅነትና ቀደምትነት እያሰቡ ለብዙ ዓመታት ሲቆጩ የኖሩ ሲሆን በእግዚአብሔር ቸርነት በእመቤታችንና በሰማዕቱ ቅዱስ ጊዮርጊስ አማላጅነት በአዲስ አበባ ከተማ ነዋሪ የሆኑት ወላጆቻቸው የቦታው ተወላጅ በሆኑት በአቶ መላኩ አበጀ በእግዚአብሔር አነሳሽነት ለ48 ዓመታት ተቋርጦ ቤተ ክርስቲያን ፈርሶ የቆየውን ቦታ ቤተ ክርስቲያን በአንድ ዓመት ጊዜ ውስጥ ተፈጽሞ ዛሬ ለምናከብረው የቤተ ክርስቲያን ምርቃት በቅቷል ማለት ነው። የቤተ ክርስቲያኑ ስራ ሲካሄድ የብረት የብሎኬትና እንዲሁም የተለያዩ ማቴሪያሎች ግዢው ከደሴ ከአዲስ አበባ ተገዝቶ እስከ ካቤ ከተማ ድረስ በመኪና ሲጓጓዝ ከካቤ እስከ ውታልቴ ያለውን አስቸጋሪ መንገድ በሰው ሸክምና በአህያ የተጓጓዘ ሲሆን አሸዋና ውሃው ከአካባቢው ርቆ ካለው የለገዋዩ ወንዝ በኪራይና በስጦታ እንዲሁም አህዮችን በመግዛት በሚያስደንቅ የእግዚአብሔር እርዳታ ተጓጉዞ ዛሬ የሚታየውን የሚያምር ልዩ ቤተ መቅደስ ቤተ ክርስቲያን ለመስራት ተችሏል። እዚህ ላይ ሊጠቀስ የሚገባው አብዛኛዎቹ የጉልበት ሰራተኞች ውሃ በመቅዳት አሸዋ በማመላለስ እንዲሁም በቀን ስራ የነበሩት የአካባቢውና የዙሪያው ሙስሊም ወንድሞቻችን የሙስሊም ተወላጆች ናቸው። ስራው በሚካሄድበት ወቅት በቅዱሳን መጻሕፍት እናነበው እንደነበር እንደነ ቅዱስ ላሊበላና ሌሎች ጥንታውያን ቤተክርስቲያን ግንባታ አይነት እግዚአብሔር በመላእክት አጋዥነት ይሰራው የነበረውን ስራ በዚህ ቤተክርስቲያን ግንባታ ላይ ለማየት የቻልን ምስክሮች ነን። በስራው ሂደት ከተስተዋሉት የእግዚአብሔር እገዛዎች አንዳንዶቹን ለመጥቀስ ያክል፣ አንደኛ፣ ከቤተ ክርስቲያኑ ምስረታ ጀምሮ በአህዮች ጉልበት ውሃ በማመላለስ የነበረ የሙስሊም ተወላጅ ወንድማችን እንደመሰከረው በድካም ምክንያት ስራውን ለማቋረጥ ሲያስብ ሰማዕቱ ቅዱስ ጊዮርጊስ በሕልሙ እየተገለጸ ስራውን እንዲቀጥል ያበረታታው ነበር። ሁለተኛ፣ በደጀ ሰላምና በእንግዳ ማረፊያ በአናጺነት ይሰራ የነበረው ሌላኛው የሙስሊም ተወላጅ ወንድማችን በተመሳሳይ መልኩ ባየው ሕልም ምክንያት የቤተ ክርስቲያኑ ስራ ላይ በነጻም ቢሆን ለመሳተፍ የስራውን አስተባባሪ አቶ ደርብ ቀለሙን ጠይቆ እኛ በደሞዝ ክፍያ ብንከፍለውም እስካሁን በዚህ ቦታ ሲሳተፍ ቆይቷል። ሶስተኛ፣ የካቤ ቅዱስ ሚካኤል ካህን የሆኑት ቀሲስ ፍስሐ የእመቤታችንን የቅድስት ድንግል ማርያም ጽላት ከቦታው በሄደበት መልኩ ወደ ቦታው ሲመለስ ከሰማዕቱ ከቅዱስ ጊዮርጊስ ታቦት ጋር አብራ መመለስ እንዳለባት እግዚአብሔር በሕልም ተገልጦ አሳስቧቸዋል። በዚህም የተነሳ የእመቤታችን ጽላት ከሰማዕቱ ቅዱስ ጊዮርጊስ ጽላት ጋር በትናንትናው ዕለት ወደ ቀደመ ክብሯ በመመለስ ዛሬ እየባረኩን ይገኛሉ። አራተኛ፣ በቀድሞ ጊዜ ቦታው ላይ ሁለት ቦታ ጸበል የነበረ ሲሆን ታቦታቱ ከመፍረሳቸው ጋር ተያይዞ ጸበሉ ደርቆ የቆየ ሲሆን የቤተ ክርስቲያኑ ስራ ከተጀመረ በኋላ በምስራቅ በኩል ከቤተልሔሙ ፊት ለፊት የነበረው የማይ መቅጃ እየተባለ የሚጠራው ጸበል በተወሰነ መልኩ በመፍለቅ ላይ ይገኛል። በአዲስ መልኩ የተጠናቀቀው ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ወሎ ሀገረ ስብከት ጽሕፈት ቤት የቦታውን ጥንታዊነትና ታሪካዊነት ተገንዝቦ ከዛሬዋ ዕለት ጀምሮ በአንድነት ገዳም እንዲተዳደር ፈቅዷል። ወደፊት ቦታው ላይ ሊሰሩ የታሰቡ የተለያዩ ስራዎችና የአብነት ትምህርት ቤት ሲሆን የተለያዩ የልማት ስራዎችና የአብነት ትምህርት ቤት ሲሆን የሀገረ ስብከቱና የወረዳ ቤተ ክህነቱን መንፈሳዊ ድጋፍ ከተጨመረበት ቦታውን አሉ ከሚባሉት ቀዳሚ ጥንታዊ ቦታዎች አንዱ ለማድረግ በእግዚአብሔር ዘንድ ይቻላል። በመጨረሻም በቤተ ክርስቲያኑ ግንባታ ላይ የተለያየ በጎ አስተዋጽኦ ላደረጉት ክርስቲያንና ሙስሊም ወንድሞቻችን የተከበሩ የሀገረ ስብከቱ ዋና ስራ አስኪያጅ ቆሞስ አባ ለይኩን ወንድሙ የምስጋና የምስክር ወረቀት እንዲሰጡልን በትህትና እንጠይቃለን። የመጀመሪያው ወንድማችን ይህም ቦታ እዚህ ታላቅ ላደረሰልን ለዚህ ህንጻ ቤተክርስቲያን ትልቅ አስተዋጽኦ ያደረገ ወንድማችን አቶ ደርብ ቀለሙ፣ አቶ ደርብ ቀለሙ፣ አቶ ደርብ ቀለሙ ያደረጉት አስተዋጽኦ የቤተ ክርስቲያኑን ስራ ከተጀመረ ጀምሮ ደከመኝ ሰለቸኝ ሳይሉ ስራውን በማስተባበር የግንባታ ማቴሪያሎችን በሸክምና በአህያ በማጓጓዝ በተቀዳሚነት የሚጠቀሱ ሲሆን ሌሎች ተሳትፎ ያደረጉ ወንድሞቻችንም ለመጥራት እሺ፣ አቶ ደርብ ቀለሙ ተወካይ ተቀበሉላቸው። እሺ፣ ሁለተኛ አቶ ሀብታሙ ጸጋዬ፣ አቶ ሀብታሙ ጸጋዬ፣ አቶ ሀብታሙ ጸጋዬ እየመጡ ነው። አቶ ሀብታሙ ጸጋዬ ተቀበሉላቸው። አቶ ሀብታሙ ጸጋዬ ለዕቃ ግዥ የሚላክላቸውን ገንዘብ በታማኝነት የዕቃ ግዥ በደሴ ከተማ በማከናወንና ትራንስፖርት ፈልጎ ወደ ካቤ ከተማ በማድረስ ከጅማሬ እስከ ፍጻሜ ያልተለዩን አቶ ሀብታሙ ጸጋዬ ሽልማታቸውን እየተቀበሉ ነው። አመስግኑላቸው። ሶስተኛ አቶ ኃይሉ ተሾመ፣ አቶ ኃይሉ ተሾመ፣ አቶ ነጋ አበራ፣ አቶ ሰለሞን አበራ ወደዚህ ትፈለጋላችሁ። አቶ ኃይሉ ተሾመ ከአቶ ደርብ ጋራ አቶ ደርብን በመርዳት ከግንባታ ዕቃ ጋር የተያያዙትን የሰራተኛ ደሞዝ ወጪዎችን በመመዝገብ ሲያገለግሉን የቆዩ። ወይዘሮ ፀሐይና ባለቤታቸው አቶ ልዑል ሰገድ፣ ወይዘሮ ፀሐይና ባለቤታቸው አቶ ልዑል ሰገድ፣ እነዚህም ከአዲስ አበባ እና ከሌሎች ከተሞች የመጡ የግንባታ ባለሙያዎችን በቤታቸው በመቀበል ሲያስተናግዱ የነበሩ። ተሸላሚዎች ወደዚህ እየመጣችሁ ወይዘሮ ፀሐይና አቶ ልዑል ሰገድ። እሺ፣ በመቀጠል አቶ ነጋ አበራ፣ አቶ ሰለሞን አበራ የቤተ ክርስቲያኑን የይዞታ ካርታ በማስወጣት ለህንፃ ግንባታ የዋሉ እንጨቶችን በመስጠት አህዮቻቸውን ለማቴሪያል ማጓጓዣ በተለያየ መልኩ አቶ ነጋ አበራ ለደጀ ሰላም፣ ለመነኮሳት ቤት መስሪያና ለሽንት ቤት ቦታ በነፃ የሰጡ ሲሆን ለወደፊቱም የመቃብር ቦታ ለልማት የሚውል ቦታና የቤተ ክርስቲያኑን ይዞታ ለማስፋፋት የለውጥ ቦታ ለመስጠት ቃል የገቡ ናቸው። አባታችን ቃል የገቡ። እሺ፣ በመቀጠል መሪጌታ ዮሐንስ፣ መሪጌታ ዮሐንስ፣ መሪጌታ ዮሐንስ ከቤተ ክርስቲያኑ ስራ ጀምሮ እስከ ፍጻሜው ድረስ ከቦታው ሳይለዩ ጸሎት በማድረግ ለስራ የሚመጡ እንግዶችን በመቀበል ሳይታክቱ ደከመኝ ሰለቸኝ ሳይሉ ያስተባበሩ። በመቀጠል አባ ተሾመ፣ አባ ተሾመ ጸሎት በማድረግ እንዲሁም ከቦታው ያልተለዩ አባ ተሾመ። ስምንተኛ መምሬ ብርሃኔ፣ መምሬ ብርሃኔ፣ መምሬ ብርሃኔ የጸሎት አገልግሎት በመሳተፍ የመኖሪያ ግቢያቸውን ለግንባታ ዕቃ ማቴሪያል ማስቀመጫ በመስጠት የተባበሩ መምሬ ብርሃኔ። አቶ ቀለሙ መሸሻ፣ አቶ ቀለሙ መሸሻ፣ አቶ ቀለሙ መሸሻ ለግንባታ ባለሙያዎች ከሁለት ጊዜ በላይ የጾም ማስያዣ በጎችን በመስጠት ከመሳተፋቸው በላይ በእንባ የታጀበ ፍላጎት እና ሞራል በመስጠት የተሳተፉ። እሺ፣ ከቤተ ክርስቲያኑ ስራ ጀምሮ እስከ ፍጻሜ ያልተለዩን ባለሙያዎቻችን ለመጥራት እጠራለሁ። ኢንጂነር ፍሬ ማማሩ፣ አቶ ቀለሙ ወደዚህ ይምጡ።
ያልመጡትን ከስር አስቀምጡትና በኋላ እንሰጣቸዋለን።
እሺ፣ ኢንጂነር ፍሬ ማማሩ በዲዛይን ስራ፣ ኢንጂነር ፍሬ ማማሩ። አቶ ይርዳ ባዩ በግንባታና በልስን ስራ፣ አቶ ይርዳ ባዩ ተቀበሉላቸው ተወካይ። አቶ ዲያቆን ሀብታሙ፣ ዲያቆን ሀብታሙ በአናጺነት ስራ፣ አቶ ዋሲሁን በቀለም ስራ፣ አቶ ሰለሞን በቀለም ስራ።
በአናጺ ስራ። እሺ፣ አሸዋ በማጓጓዝ ውሃ በማምጣት የረዱን አቶ ኢማም፣ አቶ ኢማም፣ አቶ ኢማም ውሃ በማምጣት አሸዋ በማጓጓዝ አቶ ኢማም፣ አቶ አብዲ፣ አቶ አብዲ፣ ወይዘሮ አሚናት፣ ወይዘሮ አሚናት። አቶ ቀለሙ እየመጡ ነው። አቶ ቀለሙ መሸሻ መጥተዋል። መምህር ፍስሐ ንጋቱ፣ መምህር ፍስሐ ንጋቱ የመብራት ስራዎችን በመገጣጠም ያገዙን መምህር ፍስሐ ንጋቱ፣ መምህር ፍስሐ ንጋቱ የመብራት ስራዎችን እስካሁን ድረስም 24 ሰዓት እያገለገሉን ያሉ መምህር ፍስሐ ንጋቱ፣ እንዲሁም የካቤ ቅዱስ ሚካኤል ሰበካ ጉባኤ ጽሕፈት ቤት በአደራነት የተረከበውን ቅርስ በመጠበቅ አደራውን የተወጣ፣ እንዲሁም ለሕንፃ ቤተ ክርስቲያኑ የተገዙ ዕቃዎችን በአዲስ አበባና በደሴ ካሬ የተገዙ ዕቃዎችን ወደ ወልቃይት እስከሚወርድ ድረስ የዕቃ ማስቀመጫ መጋዘን በመስጠት አቶ አያሌው፣ አቶ መኳንንት ተወካይ፣ አቶ መኳንንት፣ አቶ አለነ ባናጺነት፣ አቶ ዋሲሁን በቀለም ስራ፣ አቶ ሰለሞን በቀለም ስራ፣ ይህን ቤተ ክርስቲያን ሲሰራ በጸሎታቸው እያገዙ ዛሬም ከአዲስ አበባ ጀምረው ተጉዘው በዚህ ቦታ የሚገኙ የአቶ መላኩ የንስሐ አባት የሆኑት አስተባባሪ ቀሲስ ጳውሎስ ከፍ ያለው፣ ቀሲስ ጳውሎስ ከፍ ያለው። እግዚአብሔር ያክብርልን። ክቡር አባታችን ቆሞስ አባ ለይኩንን ወደ ማረፊያቸው ሸኙልኝ በክብር። እግዚአብሔር ይስጥልን። በመጨረሻም የከበረ ምስጋና ልናቀርብ የምንፈልገው በዚህ አስቸጋሪ ጊዜና አድካሚ በሆነ መንገድ በመጓዝ የቤተ ክርስቲያኑን ምርቃት ለማከናወን በመካከላችን ለተገኙት ለደቡብ ወሎ ሀገረ ስብከት ዋና ስራ አስኪያጅ አባ ለይኩን ወንድፍራው ቆሞስ እና የሀገረ ስብከቱ የተለያዩ የስራ ዘርፍ ኃላፊዎች እንዲሁም የወረኢሉ ወረዳ ቤተ ክህነት ዋና ስራ አስኪያጅ ሰራተኞች፣ የተለያዩ የስራ ዘርፍ ኃላፊዎች በሙሉ ከተለያየ ቦታ አድባራትና ገዳማት የምርቃት በዓሉ በድምቀት ሁኔታ እንዲከበር መጥታችሁ ያከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ ሕዝበ ክርስቲያን፣ ምእመናንና ምእመናት፣ ሕፃናትም ጭምር ላደረጋችሁት መንፈሳዊ አገልግሎት በልዑል እግዚአብሔር ስም እናመሰግናለን። አቶ መላኩ ወደዚህ ይፈልጋሉ። አቶ መላኩ አበጀ ወደዚህ ይፈልጋሉ። አቶ መላኩ ወደዚህ ይፈልጋሉ። አቶ መላኩ አበጀ ፈጠን ብለው ወደዚህ ይፈልጋሉ። እሺ፣ እንግዲህ እኔ መድረኩን እንድመልስ በመጨረሻ ሳይገባን አስጀምሮ ላስፈጸመን ለመድኃኔዓለም ኢየሱስ ክርስቶስ፣ ለውድ እናቱ ለቅድስት ድንግል ማርያም እንዲሁም ለሰማዕቱ ቅዱስ ጊዮርጊስ ዛሬም ዘወትርም ምስጋና ይገባቸዋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አቶ መላኩ አበጀና ዲያቆን ስንቁ በለጠ፣ ህዳር 8 ቀን 2017 ዓመተ ምህረት ወልቃይቴ ቅዱስ ጊዮርጊስ አዲስ አበባ። ይቆየን። እግዚአብሔር ይስጥልን።
ለወረዳችን ስራ አስኪያጅ ቃላት ያሰማልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ስለ ቅኔያቸው እግዚአብሔርን አመስግነዋል። የስራ ባለቤት የሆኑትን ወንድሞቻችንን አመስግነዋልና እግዚአብሔር ያክብርልን። ሙያውም እንዳይረሳ እንደዚህ ቅኔውንም አስታውሰውናል ማለት ነው። እንግዲህ ይህን ያደረገ መጀመሪያ እግዚአብሔርን ነው የምናመሰግነው። እኔ ብዙ አልናገርም፣ ሊቃውንቱ አስተምረዋል። መጀመሪያ ይህን ያደረገ ወዶና ፈቅዶ አነሳስቶ ጠብቆ ይህ ህንጻ ቤተ ክርስቲያን እንዲገነባ የፈቀደ የወደደ ያደረገ እግዚአብሔርን እናመሰግናለን።
ከዚያም ደግሞ እናቱ ድንግል ማርያምን ሰማዕቱ ቅዱስ ጊዮርጊስንም እናመሰግናለንና እስኪ አንድ ጊዜ ብላችሁ እግዚአብሔር እናመስግኑ ሁሉ ነው። አዎ እንግዲህ ስራ የሚባለው ይሄ ነው። ታሪክ መመለስ፣ የጠፋውን ማደስ። ይሄ እንደ ዝም ብሎ ሀብት ስለተገኘ ጉልበት ስላለ እውቀት ስላለ የተሰራ የሚሰራ አይደለም። መጀመሪያ እግዚአብሔር መምረጥ አለበት። ብዙሃን ጽዋን ወኅዳጣን ኅሩያን ይላል። የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው ይባላልና ይህን ቤተክርስቲያን ለመገንባት መመረጥ ያስፈልጋል። አዎ ከእግዚአብሔር ፈቃድ ማግኘት ያስፈልጋልና ይህ ወንድማችን ሲያስበው ወደ ስራም ሲገባ የእግዚአብሔርን ፈቃድ ጠይቆ እግዚአብሔር ፈቅዶለት እግዚአብሔር ባርኮት ስለሆነ በአጭር ጊዜ ውስጥ እንዲህ ያለ ውበቱ ጥራቱ በጣም ልዩ የሆነ ቤተክርስቲያን ሰርቶ አስረክቦናልና ወንድማችን መላኩንና ወንድሞቹን እንደዚሁም በዚህ ስራ የተባበሩትን ሁሉ እስኪ አንድ ጊዜ አመስግኑልኝ ብላችሁ አመስግኑልኝ። ከዚህም ወንድማችን ስንቁ ዲያቆንም ነው፣ ካህንም ነው፣ ኢንጂነርም ነው። ይህም ቤተክርስቲያን በሙሉ ኃላፊነት ሰርቶ ያስረክበን ስለሆነ እሱንም እግዚአብሔር ያክብርልን። የመላኩ ነፍስ አባትም እዚህ መካከላችን ተገኝተው እንደ እንግዳ ሳይሆን እንደ ባለቤት ነው እኛን ሲያስተናግዱ ሲያስተባብሩ ነው የሰነበቱና ትክክለኛ እሳቸው ስራቸውን ተወጥተዋል ማለት ነው። አዎ ስራቸውን ተወጥተዋል። እርግጥ ነው የወንድማቸው ውዳሴ ከንቱ አይፈልግም እንደዚህ ነው ሲሉ ነው የነበረው። ቢሆንም ግን በጎ ልጅ አባቱን ያስመሰግናል እንደዚህና እሳቸውንም እግዚአብሔር ያክብርልን እንላለን ማለት ነው። ከዚያ ውጭ ቦታ ታላቅ ቦታ ነው። ታሪካዊ ቦታ ነው። ታላቅ ቦታ ነው። ወደ ቀደመ ክብሩ ወደ ቀደመ ታላቅነቱ ተመልሷል። እንግዲህ ከዚህ በኋላ ድጋሚ ወደ ኋላ መመለስ እንዳይኖርበት ሁላችንም አንድ ሆነን ተጋግዘን ማጠናከር አለብን። እንግዲህ ብፁዕ አባታችን ፈቃድ ሰጥተዋል። ቤተክርስቲያን ወደፊት ስያሜ ይኖረዋል። የስም ስያሜ ያው ኡልታንት የሚለውን ትርጓሜ እንፈልግለታለን። ከዚያ ደግሞ ተጨማሪ ማዕረግ ይፈለግለታል። ይህ ማዕረግ ምንድነው? ገዳም ሆኗል። ከዛሬ ጀምሮ ይህ ቦታ አንድነት ገዳም ሆኗል። እንደነ ሐይቁ እስጢፋኖስ፣ እንደነ አባ ጊዮርጊስ ዘጋስጫ፣ እንደነ ጋዴና ዮሐንስ፣ እንደነ አቡነ አኖሬዎስ፣ እንደ ሌሎችም ገዳማት አንድነት ገዳም ሆኗልና ይህን ቦታ እንግዲህ የሚመራው መነኩሴ ነው፣ የሚቀድስበትም መነኩሴ ነው፣ የሚገለገለውም የሚጠበቀውም በመነኩሴ ነው ማለት ነውና የገዳም ማዕረግ አግኝቷልና እስኪ አንድ ጊዜ ብላችሁ ዛሬ አመስግኑ። ስለዚህ ገዳም ማለት ሰው እግዚአብሔር የፈቀደለት ዓለምን ንቆ ወገን ዘመድ ሀብት ንብረት ንቆ እግዚአብሔርን መስሎ መንኖ የሚኖርበት ነው በቋሚነት። ሁለተኛ ደግሞ ዓለም አስቸጋሪ ናትና የመከራ ዓለም ናትና በሕይወታችን በሕይወታችሁ ፈተና ወይም ችግር ቢገጥም ደግሞ ማንኛውም ሰው መጥቶ እግዚአብሔር ጋር የሚገናኝበት፣ የሚጸልይበት፣ የሚማጸንበት፣ ከችግሩ የሚድንበት ነው ገዳም ማለትና ስለዚህ ልንንከባከበው ያስፈልጋል። በዛ መልኩ ነው እንግዲህ የሚቀድሱትም መነኮሳት ናቸው። ለጊዜው ዲያቆናት ሊቀድሱ ይችላሉ እስከሚስተካከል የሰው ኃይል እስኪሟላ ድረስ ሁለቱ መነኮሳት በዋናነት የሆኑና ዲያቆናት ግን ሕፃናት የተመረጡ 18 ዓመት ድረስ ያሉ ዲያቆናት እየተመረጡ ሊያገለግሉ ይችላሉ። እንደነማን? እንደነ ተድባበ ማርያም፣ እንደነ አትሮንሰ ማርያም፣ እንደ ሌሎቹ ታላላቅ ቦታዎች ማለት ነው። በዛ መልኩ ሊቀጥል ይችላል። እየሰፋ ሲሄድ ደግሞ ሙሉ በሙሉ መነኮሳት ይሸፈናል ማለት ነው። ስለዚህ የተደረገው ደግሞ ቦታው ድጋሚ ወደ ኋላ እንዳይመለስ ነው። ከዚህ ቀደም ሁለት ጊዜ ሶስት ጊዜ ችግር እየገጠመው ነው ወደዛ ወደ ካቤ እየሄደ የቆየው ቅርሱም ጽላቱምና በችግር ምክንያት ነው የሄደው። አገልጋይ በመጥፋቱ ነው፣ የሚጠብቅ በመጥፋቱ ነው። ከዚህ በኋላ እንዲህ አይነት ችግር እንዳይከሰት ደግሞ መነኮሳት አባቶችና እናቶች ስለሚጠብቁ ስለሚንከባከቡ በዚህ መልኩ ቢቀጥል መልካም ነው፣ ጠባቂ ያገኛል ከሚለው አኳያ ይህ ስያሜ ተሰይሟልና ሁላችሁም ይህ ስራ ተሰርቷል። በዚህ መልኩ ቀጣይ የሚጠብቁ ስራዎች ይኖራሉ። አዎ ቀጣይ የሚጠበቁ ስራዎች አሉ። እንደ መንግስትም፣ እንደ አካባቢ ነዋሪም፣ እንደ ወረዳ ቤተ ክህነትም፣ እንደ ሀገረ ስብከትም፣ እንደ በጎ አድራጎትም ቀጣይ የሚሰሩ ስራዎች ይኖራሉ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድነኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ክቡር ደሙ አብዛት ቤዛ የሚሆናት ለነገሥታትና ለመኳንንት ንጹሕና ቅዱስ ለሆነ ሕዝብ ማዛት ዘንድ የጠራት ቅዱስ ቤተ ክርስቲያንን ጠብቃት። በዚህ ቅዱስ ቤተ ክርስቲያን መጥታችሁ ተሰብስባችሁ የጌታችን ኢየሱስ ክርስቶስ ክቡር ሥጋ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ባለማወቅ የሠራችሁ ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ትምት የምትሆን የድንግል ማርያም ልጅ ባለፈው ይቅር ይበላችሁ ከሚመጣም ይጠብቃችሁ ለዘላለሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔንም እናንተንም ከኃጢአት ማሰሪያ ተፈታን ነጻ የወጣን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን እንለምነው። ስለ እናታችን ስለ ድንግል ማርያም ብሎ ይቅር ይለን ዘንድ እንደዚህ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንለምነው። ጌታ የመድኃኒት የኢየሱስ ክርስቶስ የኔን የአገልጋይህን የሕዝቡንም በደል ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
ምስለ መንፈስከ። እግዚአብሔር ይባርከነ ወሰራ ስርየተ ዘተመጦነ ሥጋከ ወደመከ ነሣእነ ወሕይወተ ረከብነ መስቀሉ ለኢየሱስ ክርስቶስ እግዚኦ ነአኵት ነሢአነ ጸጋ ዘመንፈስ ቅዱስ ወሰላም።
ወውስቴታ ታቦት በውስቴታ፣ ወውስቴታ ኦሪት በውስቴታ፣ ይከድንዋ በወርቅ፣ ይከድንዋ፣ ይከድንዋ በወርቅ፣ ይከድንዋ። እልል በሉ ምእመናን። ይከድንዋ በወርቅ፣ ይከድንዋ፣ ይከድንዋ በወርቅ፣ ይከድንዋ ታቦት በውስቴታ፣ ኦሪት በውስቴታ።
ዳዊት በውስቴታ፣ ኦሪት በውስቴታ፣ ይከድንዋ በወርቅ፣ ይከድንዋ፣ ይከድንዋ በወርቅ፣ ይከድንዋ፣ ይከድንዋ በወርቅ፣ ይከድንዋ፣ ይከድንዋ በወርቅ፣ ይከድንዋ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።